ሰላም ጤና ይስጥልኝ። የተከበራችሁ የተወደዳችሁ ኤርሚ ዘ ኢትዮጵያ ላይ ነው የመጣችሁት። ከባቢውን ዞር ዞር ብለን አይተን ያለነው ቦሌ መድኃኔዓለም አካባቢ ነው። ቀጥታ ስንመለስ ስለዚህ ሱቅ አብረን እንመለከታለን። 158 ካሬ ስፋት ያለው ነው። እሱን አስጎበኛችኋለሁ። የውጭ ድባቡ ምን ይመስላል የሚለውን አይተን እንመለሳለን። አብረን
Yeah. Sometimes I get so mad, there's no controlling me.
መድኃኔዓለም ኢድና ሞል አካባቢ ነው የምንገኘው። ይህ ወደ ዓለም ሲኒማ የሚያስወጣው መንገድ ነው። የተለያዩ ሆቴሎች ያሉበት በጣም የሞቀ ከባቢ ነው። ሞርኒንግ ስታር ወደ ታች ወረድ እያለን እንመለከተዋለን። ይህ እንግዲህ ምን ያህል የምንመለከተው ሱቅ center እና ለብዙ አገልግሎት መሆን የሚችል ነው። ሁለተኛ ወለል ላይ የሚገኝ ነው። 158 ካሬ ስፋት ያለው ነው። በጣም ቆንጆ የሚባል ብርሃን በደንብ ይገባለታል። አስፓልት ዳር ላይ ነው ያለው። ማለት ይሄ ሱቅ ፊት ለፊቱ 158 ካሬ አስፓልት ላይ ያለ ነው። በአስፓልቱ ፊቱን ወደ አስፓልት የሰጠ ነው ማለት ነው። ስለዚህ ይሄንን ነው የምንጎበኘው። ከባቢው ይሄን ነው የሚመስለው። እንደዚህ አይነት እንግዲህ ምን አይነት ከባቢ ላይ ነው? ምን አይነት ዋጋ ነው? እነዚህ እንግዲህ 1200 1000 ብር per ካሬ የሚከራዩ ቦታዎች እንደማለት ነው። እኛ አሁን ብናሰላው almost ይሄ 158 ካሬ፣ በነገራችን ላይ በዚሁ አጋጣሚ መከራየት ለሚፈልግ ሰው ግን ረዘም ያለ ኪራይ ለሚፈልግ ሰው ለባንክ ቤት ሊሆን ይችላል ወይም ለሚፈልጉት አገልግሎት ለመጠቀም ለሚፈልጉ እድል እንዳለ በዚሁ መጠቆም እፈልጋለሁ። ይህ ነው እንግዲህ ድባቡ ይሄን ነው የሚመስለው። ቆንጆ ቦታ ነው። Location wise per ካሬ እዚህ አካባቢ በተለያየ ቦታ የሚሸጡትን ዋጋዎች ከተማ ውስጥ ያላችሁ ሰዎች በደንብ ትረዳላችሁ፣ ታውቃላችሁ ብዬ አስባለሁ። ይህ እንግዲህ ዋጋውን ነግራችኋለሁ። ዘርዘር አድርገን በተወሰነ ደረጃ እንመለከታለን። የተወሰነ ቪዲዮዎችን ትመለከታላችሁ። የውስጡን ገጽ እንመለከትና ከዛ ዋጋውን ነግራችሁና የወደዳችሁ የፈቀዳችሁ ደግሞ በኪራይ አሊያም ደግሞ በሽያጭ በምነግራችሁ ዋጋ ተደራድራችሁ እናንተ የወደዳችሁ በዚህ ዋጋ ነው የምገዛው ብላችሁ ተደራድራችሁ የራሳችሁ ልታደርጉ ትችላላችሁ። ቆንጆ ከባቢ ነው። እየቆየ በሄደ ቁጥር ደግሞ worth እያደረገ ማለት እየጎመራ የሚሄድበት ከባቢ ላይ የሚገኝ ነው። ማናቸውንም ቢዝነስ ብትጀምሩበት በቀላሉ ወደ ስራው እና ማግኘት የምትፈልጉትን ገቢ ተጨማሪ እንድታገኙ የሚያደርግ ነው። አብረን እንጎበኛለን። አብረን ኑን። ተመልሰናል። ይህ የምትመለከቱት እዛ ጋ 158 ካሬ ስፋት ሁለተኛ ወለል ላይ የተቀመጠ ነው። እጅግ ቆንጆ ነው። ቦሌ መድኃኔዓለም ላይ የሚገኝ ነው። አስፓልት ዳር ላይ 158 ካሬ ለመግዛት ላሰባችሁ ለሱቅ ለምትፈልጉት ቢዝነስ መሆን የሚችል ብታከራዩት በጣም worth የሚያደርግ፣ ስለ detail መረጃው ደግሞ ስልክ ደውላችሁ ብትጠይቁን ፈታ ያለውን መረጃ እነግራችኋለን። የተመረጠ ጥሩ መረጃ እንድንሰጣችሁ በስልካችን ብትጠቀሙ እጅግ በጣም ጥሩ ነው። የዚህ ዋጋ የ158 ቦሌ ላይ ሁለተኛ ወለል ላይ የሚገኝ የሚሸጥ ነው። የመጨረሻው ትንሽዬ ድርድር ያለው 28 ሚሊዮን ብር ነው። ይሄን የራሴ ላርገው ብላችሁ ላወቃችሁ ሰዎች የራሳችሁ እንድታደርጉት እንጋብዛችኋለን። ሀሳብ ካላችሁ በ comment ላይ እንድታስቀምጡ በአክብሮትና በፍቅር እንጋብዛችኋለን። መልካሙን ተመኘን። ሰላም።